ሰላም ሰላም፣ እንዴት ናችሁልኝ? ሰላም ናችሁ? እንግዲህ ዛሬ አሪሳ መተናል። አሪሳ እመቤታችን የተወለደችበት ተራራ ነው። ቤተ ክርስቲያኗ ነው የመጣ ነው። ያው ግንቦት ስለሆነ ግንቦት 1 ላይ ነው የተወለደችው፣ እናውቃለን። ልደቷ ነው። በዚህ ምክንያት አድርገን መተናል። እንግዲህ እዛውም አስጎበኛችኋለሁ። ሊባኖስ ተራራ ቤተ ክርስቲያኗ ይሄ ነው። የታወቀ ቤተ ክርስቲያን ነው። እና በጣም ደስ የሚል ቦታ፣ መንፈሳችን የሚረካ። በዚህ አጋጣሚ ሊባኖስ ላይ የሆናችሁ ይሄንን ቦታ ያላያችሁ መታችሁ ብትጎበኙት ደስ ይላል። ያው አሁን ትላንትና በጣም ኃይለኛ ንፋስ ስለነበረ ትንሽ እንትን ብሎ ነው። ይቺ ጸበል ቦታዋ ናት። በጣም በጣም እንግዲህ እመቤታችን የልባችንን መሻት ትይልን፣ ሀሳባችንን ትፈጽመልን። አሁን እዚህ ተራራው ላይ እንወጣለን። በጣም እውነት በጣም ደስ የሚል ቦታ ነው። በጣም ማለት ነው። ሁላችሁም ታውቃላችሁ መቼም ሊባኖስ ሀሪሳ ሲባል ሊባኖስ ተራራ ላይ ያለው ሀሪሳን ማንም አይረሳም። አያውቅም ብዬም አልገምትም። አሁን ደጁን ነው ያው ማስጎበኛችሁ። ውስጥ ያው ውስጥ እንደምናውቀው አይቀረጽም፣ ክልክል ነው። ይሄ በቃ እዚህ ተራራ ላይ እዚህ እንትን ላይ ሆነን እንዳለ ይታያል። ባህሩ ምኑ።
አያችሁ፣ እውነት መንፈስን የሚያረካ ቦታ ነው። እንደውም አሁን ያው ሰው የለም ቤተክርስቲያን ውስጥ፣ እኛ ጠዋት ነው የመጣነው። በጠዋት 12 ሰዓት ወጥተን ስለመጣን ነው። እንዲህ ስትሆኑት እንዳለ የቤሩት ከተማዋ ትታያለች። ያው ተራራ ስለሆነ ወደ ታች ነው የሚታየው በጣም። ይሄ ነው ተራራ ላይ እመቤታችን ያለችበት። ይሄ ከሚገርማችሁ ማለት ነው፣ አሁን ቀርቤ ያሳያችኋለሁ። ስዕሏ ቀጥ ያለ ነበረ ወደፊት ወደዛ ወደ መግቢያው በር ላይ ማለት ነው። ቤሩት ላይ በጣም ኃይለኛ ጦርነት ነበረ። ከዛ በኃይለኛ ጦርነት ላይ እያለ እመቤታችን ፊቷን ወደዚያ ዞረች። ፊቷን ወደዚያ ዞረች። በዛን ሰዓት ከመቅጽበት ጦርነቱ በረደ ተብሎ ይነገርለታል ታሪኩ ማለት ነው። እና አሁን ይሄ አንድ በአንድ እየተባለ ነው ተራራው ላይ ድረስ የሚደረሰው። ላይ ልንወጣ ነበረ። ያው ተዘግቷል በሩ እዛ ጋር መግቢያው ማለት ነው። በኮሮና ምክንያት ያው ብዙ ሰው እንትኗ ቀጭን መንገድ ስለሆነች ወደ ላይ ሰው አይወጣም። ተጨናንቆ ነው ሰው በዚህ በኩል ነበር የሚወጣው። በዚህ ደረጃ እስከ ላይ ላይ ነበር የሚወጣው። ያው ኮሮና ስለሆነ ተጠጋግተሽ ስለሆነ ለዛ ተብሎ ሰው አይወጣም፣ ተዘግቷል። ግን ይሄ ነው በቃ ተራራው። በረከቱን አግኝተናል። የበረከቱ ተካፋይ ሁኑ። ላይ የሚወጣ ቢሆን በጣም ደስ ይል ነበረ። እንግዲህ ቆልፈውታል ነው የሚሉት። ያው ጠዋት ስለሆነ ነው እንጂ ብናረፋፍድ በጣም ሕዝብ ነበር የሚታየው ማለት ነው። ግን እኛ በጠዋት ነው የወጣነው። ያው ቶሎ ወደ ስራ ለመመለስ ማለት ነው። ቦታው የበረከት ቦታ እውነት እዚህ መታችሁ ምንም ከተመኛችሁ ሁሉ ነገር የሚሳካበት ቦታ ነው። በጣም ደስ ይላል። በጣም ማለት ነው። እመቤታችን እንግዲህ እኛ ስደት ላይ ያለነውን ልጆቿን ትጠብቀን፣ እቅፍ ድግፍ አድርጋ ሀገራችን በሰላም በፍቅር ትመልሰን፣ የታመሙትን ትጎብኝልን፣ የተቸገሩትን ትጎብኝልን፣ ሰላም ፍቅርን ትስጠን እላለሁ። ጊዜ የምን ጊዜ ምኞቴ ነው። እና እንግዲህ ከወደዳችሁት share፣ like እያረጋችሁ አዳርሱት። እርግጠኛ ነኝ ትወዱታላችሁ። እንደዚህ ቦታ መጎብኘት ማለት መታደል ነው። ከሚገርማችሁ እዚህ ቦታ ላይ እስላም አይባልም፣ ክርስቲያን አይባልም፣ ጴንጤ አይባልም። ሁሉም ነው የሚመጣው፣ ሁሉም ማለት ነው። ያው እንዳልኳችሁ እንትን ስለሆነ ነው እንጂ፣ በጠዋት ስለመጣውኝ ነው እንጂ ማለት ነው። እንዳለ ሙስሊሞች ነው የምናገኘው። እንዳለ የጠመጠሙ ሙስሊሞች፣ አክራሪ ሙስሊሞች እዚህ ቦታ ላይ በጣም ይመጣሉ። በሚቀጥለው ስመጣ አሳያችኋለሁ። እና ፕሮግራም ይደረጋል። ጴንጤዎች እንኳን ፕሮግራም ያደርጋሉ። እዚህ ብዙ ጊዜ አጋጥሞኛል። አያችሁ፣ ወደዚህ ነው በቃ፣ ወደ ቤሩት ነው እንትና ፊቷን ያዞረችው ነው የሚባለው።
مقبول.
ميرسي عمو.
يعطيك العافية.
Merci, merci. አሁን እነዚህ ይከፈታሉ። 2 ሰዓት ሲሆን ይከፈታሉ። ሻማ ምናምን የሚሸጥበት ቦታ ናቸው። አሁን አንዳንድ ሰው እየመጣ ነው፣ እየጀመረ ነው ሰው መምጣት። ይሄ ሻማ የሚለኮስበት ቦታ ነው። እያጸዳዱት።
أنا بالسيارة.
Okay አሞ። ዝናብ እያካፋ ነው። ይህም ውስጡ ቤተክርስቲያን ነው፣ ጸሎት ቤት። ያው መቅረጽ አይቻልም። ይቺ በቃ ጸበል ናት። ራሱ ፈልቆ የወጣ ጸበል ነው ይሄ ጸበል ማለት ነው። እንደዚህ ከየት ጠብ ጠብ እንደሚል አይታወቅም። ያቸው ሰው እየመጡ ነው።
ስማም ዝናቡ እና ይሄ የምታያቸው ወንበሮች ማታ ፕሮግራም ነበረ፣ የጸሎት ፕሮግራም። ለዛ ነው ወንበር ደጅ አድርገው የነበረው።
يعني هونيك.
አያችሁ፣ መጀመሪያ ሳውራላችሁ የነበረው ይሄ ነው። ልክ እንዲህ ሲገባ እመቤታችን ወደ ፊት ለፊት ነበረ ምስሏ እና በጦርነት ሰዓት ነው። በጣም ኃይለኛ ጦርነት ነበረ። በዛን ሰዓት ፊቷን ወደ ቤሩት ወደ ከተማው ላይ አዞረች። ከተማው ላይ ነበረ ጦርነቱ ማለት ነው። በዛን ሰዓት ጦርነቱ አቆመ ይባላል። ያው በሰዓቱ የነበሩት ሰዎች ናቸው ሲሉ የነበረው። እሱም የዛሬ 30 ዓመት ምናምን ነው። ያው ሩቅም አይደለም ነበረ። እንደዚህ እላችኋለሁ። ውድ የስንታየ ዩቲዩብ ተከታዮች በሙሉ አብራችሁኝ ስለቆያችሁ በጣም አመሰግናለሁ። Like share አችሁን አትርሱ። እውነት የበረከቱ ተካፋይ ሆኖ እመቤታችን በየቦታችን ትግባልን፣ የያዝነውንም ስራ ትፈጽምልን እላለሁ። ውስጥ እየተቀደሰ ነው። የስቅለቱ ምስል። አንተ ታውቃለህ ፈጣሪያችን። ይሄ ነው እንግዲህ እመቤታችን አሪሳ ሊባኖስ ላይ ነው የተወለደችው የሚባለው ይህ ቦታ ነው። እመቤታችን ቅድስት ድንግል ማርያም የተወለደችበት ቦታ ብያለሁ። ለዛሬው በዚህ እናበቃለን። ውድ ተመልካቾቼ like፣ share፣ subscribe ኣችሁን አትርሱ።